የአዊ ባህል ማዕከል ህንፃ ተገንብቶ ሲጠናቀቅ የባህልና የወግ እሴቶቻችንን ጠብቆ ለማሻገር እንዲሁም ከሌሎች ብሔረሰቦች ጋር አንድነትን አጠናክሮ ለመቀጠል ትልቅ አስተዋጽኦ የሚያመጣ ነው ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። የአዊ ልማት ማህበር በአዲስ አበባ ከተማ አስተዳደር በ1700 ካሬ ሜትር ላይ ለቢሮ፣ ለባህል ማዕከልና ለተለያዩ ስራዎች አገልግሎት የሚሰጥ ዋና መስሪያ ቤቱን ለመገንባት የፌዴራልና የክልል ባለስልጣናት፣ ሚኒስትሮች በተገኙበት፣ የአካባቢ ተወላጆችን በተገኙበት የመሰረተ ድንጋይ አስቀምጠዋል። ራሄል ደምሰው ተጨማሪ አላት።
በ1999 ዓ.ም. የተመሰረተው የአዊ ልማት ማህበር በአዲስ አበባ ከተማ አስተዳደር በ1700 ካሬ ሜትር ላይ ለቢሮ፣ ለባህል ማዕከልና ለተለያዩ ስራዎች አገልግሎት የሚሰጥ ዋና መስሪያ ቤቱን ለመገንባት የፌዴራል ባለስልጣናትና ሚኒስትሮች እንዲሁም የአካባቢው ተወላጆች በተገኙበት የመሰረተ ድንጋይ አስቀምጧል። ህንፃው ተገንብቶ ሲጠናቀቅ የባህልና የወግ እሴቶቻችንን ጠብቆ ለመሻገር እንዲሁም ከሌሎች ብሔረሰቦች ጋር አንድነትን አጠናክሮ ለመቀጠል ትልቅ አስተዋጽኦ ይዞ የሚመጣ መሆኑን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ህንፃው በመሀል አዲስ አበባ መገንባቱ ሌላ ታሪክን ይዞ የሚመጣ በመሆኑ በተሰራ ታሪክ ብቻ ሳይሆን ታሪክን የምንሰራ ያደርገናል ብለዋል።
በዚህ ላይ ተባብረን ይህን ማዕከል ዛሬ ቃል ገብተናል። ነገ አጠናቀን ስራ እናስጀምረዋለን። አንዱ የኩራታችን፣ የክብራችን፣ የማንነታችን ማሳያ ቦታ ይሆናል። በቀድሞ ታሪክ ብቻ፣ በቀድሞዎቹ ጀግኖች ብቻ መኖር አይቻልም። እኛ ታሪክ ለመስራት ተረኞች ስለሆን አኩሪ ታሪክ ለመስራት፣ ነገን ከዛሬ የተሻለ አድርጎ ለመገንባት ታሪክ ሰሪ ሆነን ቀርበናል። ቃላችንን ጠብቀን እውን ማድረግ ይገባናል።
የአዲስ አበባ ከተማ አስተዳደርም ህንፃው ተገንብቶ በስኬት እንዲጠናቀቅ ትብብር እንደሚያደርግ በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የመንግስት አገልግሎት ሰጪ ተቋማት አስተባባሪ አቶ ጃንጥራር አባይ ተናግረዋል።
በየትኛውም ጊዜ የሚገነቡ የባህል ማዕከላት ለከተማ ቱሪዝም መስፋፋት ትልቅ ጠቀሜታ ያላቸው በመሆናቸው ይህንን ማልማት የአንድ ወገን ወይም የአንድ የብሔረሰብ ስራ ብቻ ሳይሆን የሁላችንም ስራ መሆኑን እናምናለን። የከተማ አስተዳደሩ ይህንን ልማት ተጀምሮ እስኪያልቅ ድረስ ሁሌም በየትኛውም መንገድ ድጋፋችን እንደማይለያችሁ እያረጋገጥኩኝ፣
ህንፃው የተለያዩ አገልግሎቶች እንዲሰጥ ታስቦ የሚገነባ ነው ያሉት የአዊ ልማት ማህበር ቦርድ አባልና የአዲስ አበባ ቅርንጫፍ አስተባባሪ ዶክተር ሰለሞን በላይ ህንፃው ከ15 እስከ 20 የሚደርሱ ወለሎችን የሚይዝ ነው ብለዋል።
የባህል ማዕከሉ ባህሉንም ቋንቋውንም ሁሉንም እንዲወክል ተደርጎ ዲዛይን የተሰራ ሲሆን ከባህል ማዕከልነቱ ባሻገርም በርካታ activity ዎች ወይም ስራዎችን በስሩ አካቷል።
ህንፃው ተገንብቶ ሲጠናቀቅ የአዊ ህዝብን ባህል፣ ወግና አኗኗርን በቅርበት ማየትና መጎብኘት ለማይችሉ ቱሪስቶች ባህሉን በቅርበት እንዲዳስሱና እንዲያውቁ የሚረዳቸው በመሆኑ የከተማ አስተዳደሩ ምሁራን፣ ባለሀብቶችና የአማራ ህዝቦች ትብብራቸውን የጎላ በማድረግ ህንፃውን ማስጨረስ ይገባል ብለዋል። የአዊ ብሔረሰብ አስተዳደር ዋና አስተዳዳሪ አቶ ባይነሳይ ዘሪሁን።
የአዊ ህዝብ ባህልና ወግ በቅርበት የማየት እድል የማያገኙ ኢትዮጵያውያን እና የውጭ ዜጎች በጋራ መዲናችን አዲስ አበባ በሙዚየም ማስቀመጥ ፋይዳው ከፍተኛ ነው። በተለይም በቱሪዝም መስክ ቱሪስቱን በመሳብና የቱሪስቱን ቆይታ በማራዘም የምናገኘው ገቢ በእጅጉ ያሳድጋል። መላው የአዊ ህዝብ፣ ባለሀብቶች፣ በሀገር ውስጥና ከሀገር ውጭ የምትኖሩ ምሁራንና የአዊ ህዝብ ወዳጆች ሁሉ በመተባበር ለህንፃው ግንባታ የሙያ፣ የሀሳብና በተለይም የገንዘብ ድጋፍ በማድረግ በአዊ ህዝብ ብቻ ሳይሆን በኢትዮጵያ ህዝብ ልብ ውስጥ የሚቀር ታሪክ እንድንሰራ በአዊ ህዝብ ስም በአክብሮት እጠይቃለሁ።